የብሔሮች ብሔረሰቦችና ሕዝቦች በዓል በተፎካካሪ ፓርቲ መሪዎች አይን። በአዲስ አበባ ከተማ ከቀናት በፊት በትምህርት ቤቶች፣ በክፍለ ከተሞችና በተለያዩ አደረጃጀቶች በብዙሀንነት የደመቀ ኢትዮጵያዊነት አንድነት በሚል መሪ ቃል 13ኛው የብሔር ብሔረሰቦችና ሕዝቦች በዓል በተለያዩ ዝግጅቶች እየተከበረ ነበር። የኢፌዴሪ ሕገ መንግስት የጸደቀበትን ቀን ተከትሎ ህዳር 29 ቀን በየዓመቱ የሚከበረው የብሔሮች ብሔረሰቦችና ሕዝቦች በዓል ተፎካካሪ የፖለቲካ ፓርቲዎች ስለነበራቸው ሚናና ስለ በዓሉ ያላቸውን ስሜት አንዳንድ ተፎካካሪ የፖለቲካ ፓርቲ መሪዎች በበዓሉ አስፈላጊነት ላይ ቢስማሙም ዓላማውን የሳተ ነው ይላሉ። በዓሉ ህዝቦች ይተዋወቁ የሚል መንፈስ ስላለው መከበሩን የምንኮንነው አይደለም፣ አያያዙ ላይ ነው ችግሩ። በዓሉን የሚያከብሩት ኢህአዴግና አጋሮቹ ናቸው በማለት ሀሳባቸውን ያካፈሉት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ባህሉ የህዝብ መቀራረብን ፈጥሯል ወይም ደግሞ ኢትዮጵያዊነትን አጠናክሯል የሚል እምነት እንደሌላቸው ይገልጻሉ። በዓሉ ላለፉት 12 ዓመታት ሲከበር አንድነትና መፈቃቀርን ፈጥሮ ቢሆን ኖሮ ባለፉት ጊዜያቶች የተስተዋሉትንና አሁን ድረስ የቀጠለውን ህዝቦች ከቀያቸው መፈናቀል፣ የእርስ በርስ የከፋ ግጭትና ግድያ ባልተከሰተ ነበር የሚሉት ፕሮፌሰር በየነ የበዓሉ ታዳሚ ወደ የአካባቢው ሲመለስ አብሮት የኖረውን ሰው የሚያፈናቅልና እስከ ሞት የሚያስከትል ጉዳት የሚያደርስ ከሆነ የበዓሉ ፋይዳ ጥያቄ ውስጥ እንደሚገባ ነው ዓላማውንም እንደሳተም ያስረዱት። በ13ኛው በዓል ላይም አዲስ ነገር እንደማይጠብቁ የሚገልጹት ፕሮፌሰር በየነ የዘንድሮ በዓል ምሁራን ከወቅታዊ የሀገሪቷ ሁኔታ ጋር ያገናዘበ በጥናት ላይ መሰረት ያደረገ ሀሳብ የሚያቀርቡበት መድረክ ተዘጋጅቶ በየአካባቢው ህብረተሰቡን በማሳተፍ ውይይትና ክርክር ቢካሄድ እንደሚመርጡ ተናግረዋል። ፓርቲያቸው ባለፉት በዓላት ስለነበረው ተሳትፎም እንደተናገሩት በህዝብ ተወካዮች ምክር ቤት በነበረበት ወቅት ጥሪ ይደረግለት ነበር። ከምክር ቤት ከወጣ ወዲህ ግን ተጋብዘው እንደማያውቁና ስለ በዓሉ አከባበር በመገናኛ ብዙኃን ከመስማት ያለፈ ተሳትፎ እንዳልነበራቸው፣ መገናኛ ብዙኃንም በዓሉን ሲዘግቡ አሳምረው ማቅረባቸው ክፍተቱን እንዲሸፍን እንዳደረገ ይናገራሉ። የፕሮፌሰር በየነን ሀሳብ የሚጋሩት የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ሊቀመንበር ዶክተር መረራ ጉዲና የበዓሉን አስፈላጊነት ቢያምኑ በዓሉ በማስመሰልና በድግስ የታጀበ ከመሆን ባለፈ ብሔር ብሔረሰቦችና ህዝቦችን በማቀራረብ አዎንታዊ ሚና አልነበረውም ይላሉ። በየዓመቱ ከፍተኛ ገንዘብ ወጪ እየተደረገና ብዙ ሰዎችን የሚያሳትፍ ቢሆንም በመሬት ላይ ያለው እውነታ ግን በተቃራኒው እንደሆነና በህዝቦች መካከል ቅራኔና ጥላቻ ያተረፈ በዓል እንደሆነ ይገልጻሉ። ዶክተር መራራ እንዳሉት ፓርቲያቸው ባገኘው መድረክ ሁሉ በሀገሪቱ አጠቃላይ ሁኔታ ላይ ሀሳብ ቢሰጥም ተቀባይነት የለውም። በመሆኑም በበዓሉ ላይ ይህ ነው የሚባል ተሳትፎ አልነበረውም። በዓሉ ከማስመሰል ወጥቶ በህዝቦች መካከል እውነተኛ አንድነት እንዲፈጥር የመቻቻልና በእኩልነት የመስተናገድ የፖለቲካ ስርዓት መፍጠር አለበት። በትክክል በህዝብ አንድነት ላይ ከተሰራ በዓል መከበሩ ችግር የለውም ብለዋል።